ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ብያለሁ ሁላችሁንም። እንግዲህ ሀቢባ ታውቃታላችሁ፣ በ social media ሰዎችን ተበደልን ብለው ሲመጡ ከዛኛውም ወገን ያለውን ከዚህም ያለውን በመረጃ እያቀረበች ሀቃቸው እንዲመለስላቸው እያደረገች ነው እየሰራች ያለችው። ማሻአላ በአንድም በሌላም ብዙ ልጆችን ከችግር እያወጣች ነው ሀቢባ። ማለት social media ን ለበጎ እየተጠቀመችበት ነው። ማለት ለየት ያለ አሰራር ነው። እስከዛሬ አይተ ነው የማናውቀው ጥሩ አሰራር ነው። ብዙ ነገሮች ይሰራሉ፣ ግን አሪፍ ነው እና ብዙ ልጆችም ከችግር ወጥተዋል በእሷ ሰበብ ማለት ነው። ደስ የሚለው ከዛም ወገን ያለውን ከዚህም ወገን ያለውን እያቀረበች እንግዲህ ስራዋን እየሰራች ነበረ። የሰሞኑ ደግሞ ለየት የሚያደርገው እንግዲህ አንዲት እህታችን ኦንላይን ትዕዛዝ አዝዤ በማለት ክሷን ሀቢባ ጋር ታቀርባለች። ከዛኛው ወገን ያለው ትምጣ ብላ ሀቢባ እንደ እስከዛሬው አቅርባ የሁሉንም ለመስማት አድርጋ ነበር። ነገር ግን ሌላኛዋ ደግሞ አልቀርብም በማለት በራሷ የራሷን ሀሳብ ሰጥታለች። እንግዲህ ይሄ ሁኔታ ሀቢባን ከስራዋ ያግዳታል አያግድም አላውቅም፣ ግን ሀቢባ የምታደርገው ነገር ጥሩ ነው። እኔ ደግፈዋለሁ። ምክንያቱም ብዙ ችግር ውስጥ ያሉ ልጆች አሉ። በተለይ የኛ ሀበሻ ዝቅ አድርጎ መጨቆን ይወዳል የራሱን ወገን። እና እንግዲህ እኔ የምለው በተለይ ይሄ በሌላ በሌላ ያለው አላውቅም፣ ግን በኦንላይን ትዕዛዝ ምናምን እንትን የምትሉ ልጆች እኔ የምላችሁ አትዘዙ። ለምን ከሀበሻ ተዛላችሁ? ይቅርባችሁ በቃ። የሀበሻ ነገር ያው ሀገራችን ስንገባ እናገኘው የለ፣ ስደት ላይ ተቀምጠን ለምን ከሀበሻ ትዕዛዝ እናዛለን? ምክንያቱም መልሱ ስትሏቸው እንዴት አውቃላችሁ? ሀገር ቤት እንኳን ራሱ እኮ አንድ እቃ ገዝታችሁ እንዲሁ እዛው እንኳን እዛው እዛው ሆናችሁ እቃውን ይዛችሁ ልመልስ ብትሉ እንኳን እኮ አይመልሱላችሁም። እኔ ለምን እንደሆነ አላውቅም። ስለዚህ ያው ማለት እዚህም ስደት ላይም ምንም የኦንላይን ስራ እንትን ቢልም በአሁኑ ሰዓት አሰራሩ ቢለይም ማለት እንደ በፊቱ በኦንላይን ነው ሁሉ ነገር አሁን ዲጂታል እየሆነ ነው የመጣው። ነገር ግን የኛ ሀበሻ በቃ እኔ ለምን እንደሆነ አላውቅም፣ መልሱ እቃ ወይም ደግሞ እንትን በሉ ሲባሉ እሺ አይሉም ማለት ነው። አንድ ጊዜ ብሩ እጃቸው እስከሚገባ ድረስ ነው የሚቸኩሉት እንጂ ከዛ በኋላ ዘወር ብለው የማያውም አላቅሽም ነው የሚሉት ፊት ለፊታቸውም ሆነው። ስለዚህ በዚህ አትጣሉ፣ ገንዘባችሁንም ያዙ፣ ከሀበሻ አትጥለቡ። በቃ ሀገራችሁ ስትገቡ ታገኙታላችሁ። ደግሞ እዚህ ስደት ላይ ነዋሪ ከሆናችሁ ደግሞ ከሀገር ቤት አስልኩ፣ ቤተሰብ ይላኩላችሁ። እናንተ የምትፈልጉትን ማስላክ ትችላላችሁ ከኦንላይን ከምታዙና የማትፈልጉት እቃ መጥቶ መልሱ አትመልሱ እያላችሁ ከሰዎች ጋር ከመጣላት። የሀበሻ customer ሲያስተናግዱ ታዋቂ ሰው ከሆነ በነጻም ሊሰጡ ይችላሉ። ነገር ግን እንደ ተራውን ሰው እንደ ማንኛውም ሰው አያስተናግዱም። ወይ ደግሞ የሚያውቁት ከሆነ ምናምን ሀገር ቤት እንኳን እንኮ አይታችሁ ከሆነ እኮ በአለባበስ እኮ የሚያስተናግዱ ናቸው። የኛ ሀበሻ customer የሚያስተናግዱት በአለባበስ ነው። አለባበሱ ጸድ የሆነ በቃ ነቃ ያለ ከሆነ ጥሩ ነገር ይሰጣሉ። እንዲሁ ያለ ከሆነ ደግሞ የማይረባ ነገር አንስተው ነው የሚሰጡት ሀገር ቤት እንኳን ማለት ነው። ስለዚህ ያው አንዳንድ ለሀቀኛ ሊኖር ይችላል፣ ግን ደግሞ አብዛኛው ለ customer ያላቸው አስተሳሰብ አንድ አይነት አይደለም፣ እኩል አይደለም። ለታዋቂ ሰው ወይም ደግሞ የሆነ ነገራቸውን ለማስተዋወቅ አሁን ላይ ሁሉ ነገር ሚዲያ ላይ ስለሆነ አንድ ነገር ገበያቸውን ለማስተዋወቅ ለ famous ጋር ቀርበው ወይም ደግሞ famous ኦችን ጥሩ አገልግሎት በመስጠት የራሳቸውን ምርት ያስተዋውቃሉ። ከዛ በኋላ ግን ተራው ሕዝብ እንደዛ ተጠቃሚ አይሆንም። ብዙዎች እንደዛ ናቸው። ስለዚህ ገንዘባችሁን ያዙ እላለሁኝ ሀባይብ፣ በተለይ የመዳም ቅመሞች። እኔ የመዳም ቅመም የሚለውን በነገራችን ላይ አልወደውም። ለምንድን ነው? እና ገንዘባችሁን ያዙ። ጠለባት ስትፈልጉ ከ SHEIN ጥለቡ። SHEIN እኮ ማን ነው ከ SHEIN ብትጠልቡ እኮ እንትኑን ባትፈልጉት ልካችሁ ባይሆን ወይ ቢጠብ ወይ ቢሰፋ ልብሱን መቀየር ትችላላችሁ። ካልሆነም ደግሞ cash ማን ነው ብራችሁን መመለስ ትችላላችሁ። ስለዚህ ብዙ አማራጭ አለ። ስደት ላይ ሆናችሁ ምን ሀበሻ ጋር ሄዳችሁ በተለይ የኦንላይን ገበያ ካልሆነም ግዴታ የሚያስፈልጋችሁ ከሆነ እዛው ሄዳችሁ አይታችሁ ግዙ። ከዛ ውጪ በትዕዛዝ መልክ አታስመጡ ማለት ነው። እና እንደዛ ነው የምላችሁ።
ሀባይብ ያው እንግዲህ ሀቢባም እንግዲህ በዚህ ምክንያት ይህንን ስራዋን ባታቆም ጥሩ ነው። ምክንያቱም ብዙ ተበዳይ ስላሉ ማለት ነው። ይሄ የኦንላይን እንትኑ እናንተ መተው ትችላላችሁ። ከዚች ልጅ ተማሩ ነው የምለው። ብዙ ጊዜ ያው አማዞንም አለ፣ ሼኤንም አለ፣ ሌላ ብዙ አማራጮች አሉ። አንዳንድ እንትኖች ደግሞ ያው cash ምናምን አይቀበሉም። ስለዚህ ጥሩ አሰሪ ያላችሁ ደግሞ አሰሪዎቻችሁ ይከፍሉላችኋል። ከዛ የምፈልጉትን እንትን ማለት ትችላላችሁ። የኦንላይንም ትዕዛዝ አታብዙ፣ ገንዘብ ይጨርሳል። እኛ ያየነው ሁሉ ያምረናል። አብዛኛው ደግሞ አንዳንዶች እኮ ቀብድ እስከሚከፍሏቸው ወይም ደግሞ ሀገር ቤት ራሱ ትእዛዛዛችሁ ቀብድም እስከሚከፍሉ ድረስ ነው የሚያናግሯቸው እንጂ ከዛ በኋላ ስልካቸውን ማጠፋፍተው ሊጠፉ ይችላሉ። እንደገና ጥሩ ምላሽ የማይሰጧቸውም ለምን እንዲያው አላውቅም። ብቻ ገንዘባችሁን ያዙ። እንግዲህ የሀቢባም ጥሩ ስራ እየሰራች ነው፣ ቀጥይበት፣ ማቆም የለብሽም እላለሁኝ እንደኔ። ምክንያቱም ብዙ ምስኪን በየቤቱ የሚበደሉ ልጆች ስላሉ ድምጽ መሆንሽን ቀጥይበት። ያው እንግዲህ እስካሁን ለየት ያለ ነገር የገጠመች በዚች ሴትዮ ነው እንጂ እስካሁኖቹ ያው እየቀረቡ ነው ማለት ነው፣ እያፋጠጥሻቸው ነው። ቢሆንም በዚህ ደንግጠሽ ስራሽን እንዳታቆሚ እላለሁኝ። እናንተም ደግሞ ጥንቃቄ አድርጉ። የኛ ሕዝብ በቃ ለራሱ እንጂ ለሰው አያስብም። ጥሩ ቢያስተናግዱ እኮ ያኔ ተጠቃሚም የሚሆኑት እነሱ ናቸው። ነገር ግን ሰው ይመርጣሉ ማለት ነው። እና ሰው መምረጥ የለብንም። ገንዘባችንን አውጥተን ነው የምንገዛችሁ። እናንተም ያው ገንዘብ ፈልጋችሁ ነው ያንን ስራ የምትሰሩት። ስለዚህ customer ኣችሁን